በታሪክ በማንኛውም መንግስት ወይ ከንቲባ ተደርጎ የማይታወቀው ነገር በኦርቶዶክስ ቤተክርስቲያን ላይ ትልቁን ነገር ለምስጋና አፍን ሞልቶ ለመናገር የሚያበቃ ትልቅ ነገር ተሰርቶ አንድ የኦርቶዶክስ ተከራካሪ ነን፣ ቋሚ ነን፣ እኛ ነን ያለናት የምትሉ መጥፎ ነገር ትንሽ ነገር ስታገኙ እንደዚህ መዛችሁ የምታወጡ እናንተ የኦርቶዶክስ አገልጋዮች ነን የምትሉ ወጥታችሁ ምን ነው ማመስገን አቃታችሁ? ምን ነው ማመስገን አቃታችሁ? ይሄ መልካም ነገር ሲሆን መልካም አታመሰግኑ። ትንሽ ነገር ሲገኝ ግን ሚዲያውን ታንጫጫላችሁ። እዚህ አላችሁ አንዳንድ ኦርቶዶክስ ባይነን የምትሉ አስመሳዮች፣ ግን ሌላ ተልኮ ያላችሁ፣ ሌላ ተልኮ እንዳላችሁ በደንብ እኮ ያስታውቃል። ለዛ እኮ ነው መንግስትም እያደነ የሚይዛችሁ። ልዩ ተልኮ ነው ያላችሁ። ልዩ ተልኮ ምን ነው ከንቲባው አሁን ምን የመሰለ ለኦርቶዶክስ በታሪክ ተደርጎ የማይታወቅ ነገርን እዚህ ጋር ይህን እንሰራለን ብሎ አባቶች ጳጳሱ፣ ዋናው ፓትርያርኩ አመስግነው ደስ ብሏቸው እንደዚህ ነው የምንፈልገው በጣም ከውስጣቸው ደስ ብሏቸው ሲያመሰግኑ እናንተ የት ናችሁ? የት ናችሁ እናንተ? ለማመስገን የት ናችሁ? እናመሰግናለን ማለት ማንን ገደለ? ለማመስገን ሲሆን ጠፋችሁ። ለትንሽ ነገር ሲሆን ግን የከንቲባው አይቀር የጠቅላይ ሚኒስቴሩ ስም አይቀር ማብጠልጠል ትወዳላችሁ። ክርስትና ይሄ አይደለም። ክርስትና ይሄ አይደለም። ክርስትና በእውነት ቅራኔ ሲኖር ቅራኔውን መናገር በስርዓት፣ ጥሩ ነገር ሲኖር ደግሞ ማመስገን ምን ችግር አለው? Free speech የሚባል ነገር አለ አገር ውስጥ አይደለ? That's why እኮ ለዛ እኮ ነው የምንናገረው። አመስግኑ። ማመስገን ምን ችግር አለ? ልክ መጥፎ ነገር ሲኖር እንደምትንጫጩ ሁሉ ጥሩ ነገር ሲኖር ደግሞ መንጫጫት ደስ በሚል ሁኔታ ማመስገን ተገቢ ነው፣ ተገቢ ነው። ይሄ የሰው ማንነት ነው። ግን በጣም የሚገርም ነገር እናንተ ከሰው ባህሪ የወጣችሁ ሰዎች ስለሆናችሁ ሌላ ከጀርባ ተልኮ ስላላችሁ ነው እንጂ እየወጣችሁ በሆነው ባልሆነው ነገር የምትንጫጩት እንደ አብይና እንደ ወይዘሮ አዳነች አቤቤ ለኦርቶዶክስ ቤተክርስቲያን የሰራ በየትኛውም መመዘኛ በየትኛውም ታሪክ ብታዩ ማንም አልሰራም። ከነሱ ውጪ ማንም አልሰራም። ይኸው ምን የመሰለ ነገር ፒያሳ ላይ ሲሰራ መሰረት ድንጋይ ሲጣል አመስግነው ዝቅ ብለው አባቶች ራሳቸው ለምስጋና ከምስጋና በላይ ዝቅ ብለው ወይዘሮ አዳነችና ይህ መንግስት ሲያመሰግኑ አየን። እናንተ የት ናችሁ? የት ናችሁ እናንተ? እስኪ አመስግኑ። ማመስገን ይልመድባችሁ። ቅን ይሄ ልባችሁ ቅን ይሁን። ማመስገን ምን ችግር አለው? አመስግኑ። ዝም ብላችሁ ጥራዝ ነጠቅ ነገር የሆነች ትንሽ ነገር እንደዚህ መዛችሁ እያወጣችሁ እንደው ባታብጠለጥሉ ጥሩ ነው። በእውነት እውነት አመስግኑ። ማመስገን ነው የሚሻለው። ዝም ብለህ ቅን ስትሆን እኮ ሀገሪቷም ቅን ትሆናለች። እነሱም በረከት ያገኙና በዛ በበረከት ተጠቅመው አገሪቷ ከዚህ በለጠ ማሳደግ ይችላሉ። ለነሱ እግዚአብሔር ቆሟል። ምልክት አለ፣ ያስታውቃል። በመንፈሳዊ ዓለም ውስጥ ስታየው ነው የሚገባክ፣ በስጋዊ ነገር አይደለም የሚገባ። እግዚአብሔር ከጎናቸው እንዳለ ያስታውቃል። አንተ ብትንጫጫ እነሱ ይሰራሉ። እኔ በበኩሌ ግን አመሰግናቸዋለሁ። እግዚአብሔር አሁንም ከጎናቸው ይሁን። በሕይወት ታሪኬ አይቼ የማላውቀውን ነገር ጥሩ ነገር ሲሰሩ ነው ያየሁት። ለዘመናት አሮጊቶች፣ አባቶች፣ እናቶች ዝናብ በመጣ ቁጥር የሚሳቀቁት ሰዎች ፎቅ ላይ መኖር ጀምረዋል፣ አመስግነዋል። አንተ እዚህ ቁጭ ብለህ ሚዲያ ላይ ግን ማመስገን አቃተ። አሳፋሪ ትውልድ፣ አሳፋሪ ትውልድ፣ በጣም አሳፋሪ ትውልድ። በጣም ነው ማዝነው። እግዚአብሔር ለእናንተ ትልቅ ልብ ይስጣችሁ። በእውነት ትልቅ ልብ ይስጣችሁ። የማመስገኛ ልብ ይስጣችሁ። ደግነት የማውራት፣ መልካምነት የመናገር፣ መልካምነት መስራት፣ በእውነት ለተቸገሩት መርዳት የሚሰጥ ልብ ይስጣችሁ እግዚአብሔር። በእውነት ተሰጥቷችሁ እኮ መስጠት ስላቃታቸው ነው። ተሰጥቷችኋል፣ ግን መስጠት አትችሉም። ጸጋው የላችሁማ። ከየት ይምጣ? ልብ ክፍት አይደለማ፣ ዝግ ነው ልብ። አዝናለሁ፣ በጣም በጣም አዝናለሁ። ማመስገን ግን ይኑርባችሁ፣ አመስግኑ፣ ግድ የላችሁም። በትንሹ ካላመሰገንክ በትልቁ አታገኝም። ምክንያቱም መጽሐፍ ቅዱስ እንደዛ ነው የሚለው፣ በትንሹ የታመነ በብዙ ይሾማል ነው የሚለው። አመሰግናለሁ።